السلام عليكم ورحمة الله وبركاته። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ነገር ብቅ ብያለሁኝ ማለት ነው። እንደምታዩት ዛሬ አዲስ ነገር አለ። አዲሱ ነገር አይከፈትም። እሺ በነገራችን ላይ የመጣልኝ 3 ቀን 4 ቀን ሊሆነው ነው ከመጣልኝ ማለት ነው። ግን በጣም busy ነበርኩ። ትናንትና ማጅማን ነው የዋልኩት እንደነገርኳችሁ አልነገርኳችሁም መሰለኝ። ምንድን ነው አንዱን ፈትቼው ነው ማር ቤት ነው ማለት ነው። አራት ነው የመጣልኝ እና ሰላማችሁ ይብዛልኝ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ከኔ ጋር አለሁላችሁ አልሐምዱሊላህ። ብርድ እንዴት አደረጋችሁ? ወይኔ እኮ ልሞት ነው የምር ሱብሃንአላህ። እና በጣም ብርድ ነው ውዶችዬ። ይሄ የምታዩት ማር ነው እንደምታዩት ማለት ነው። የምር በጣም ምርጥ ማር ነው። መጥለብ የምትፈልጉ ካላችሁ ስልክ ቁጥራቸውን አስቀምጥላችኋለሁ። እኔ ራሱ አልቀመስኩትም የምር እንዲያልኳችሁ busy ነበርኩኝ። ዳመና ሆኖ ነው ማለት ነው እንደዚህ የሆነው እና በጣም ሀሪፍ ነው። 3 ኪሎ ነው የጠለብኩት። እናንተ የፈለጋችሁትን ያህል መጥለብ ትችላላችሁ። ግማሽም አንድም የትኛውም ቦታ ማድረስ ይችላሉ፣ ያመጣሉ ማለት ነው። መጥለብ ለምትፈልጉ ስልክ ቁጥራቸውን ከቪዲዮ በታች አስቀምጥላችኋለሁ። መጥለብ ትችላላችሁ ማለት ነው። በጣም ቆንጆ ነው የምር በጣም የሌለ ነው። ያኔ እንደዚህ አይደለም፣ እንደዚህ በጣም ነው ከስክሰው የሚያመጡላችሁ ማለት ነው። መውቀጥ እንትን ማለት ራሱ አያስፈልገውም ማለት ነው። የተወሰነ 50 ደቂቃ ወይም 40 ደቂቃ እንትን ማነው ወጡን ታፈስሳችሁበት በኋላ ገጥማችሁ ታስቀምጡታላችሁ። ከዛ በኋላ ራሱ ነው የሚረሳው ማለት እንደዚህ በጣም ግርጅጅ ያለ አይደለም ማለት ነው። እኔ ከዚህ ቀደም ጠልቤ የነበረ ከሆነ ቦታ እና ግዴታ መውቀጥ ያስፈልገው ነበር ማለት ነው። እና እንደምታዩት ምርጥ ነጭ ማር ነው ማለት ነው። መጥለብ የምትፈልጉ ውዶቼ የትኛውም ቦታ ኢመራት ውስጥ ማድረስ ይችላሉ። መጥለብ ትችላላችሁ። የፈለጋችሁትን በርበሬ፣ ሽሮ፣ በሶ ሁሉም ነገር አለ የፈለጋችሁት ሁሉ ማለት ነው። እንደምታዩት ይሄ ሽሮ ነው፣ ይሄም በርበሬ ነው። ግማሽም ሩብ የምትፈልጉትን ያህል ማለት ነው መጥለብ ትችላላችሁ። ይሄ ደግሞ በሶ ነው። ገና አልቀመስኩትም ያለ ነው። ድርቆሹን ብቻ ነው የፈታሁለት ማለት ነው። እና ውዶችዬ ምን ልላችሁ ፈልጌ ነው ከእናንተ ጋር ከሰማሽ። በነገራችን ላይ የምሬ ነው የምላችሁ እናቴና ያስታወሰኝ ከ6 ዓመት በፊት አገር ቤት የገባሁ ጊዜ ልክ እቃውም እንደዚሁ ባለ ማሩ ራሱ እንደዚሁ አይነቱ ምናምን እንደዚሁ ያለ ነበር እንትን ያለችኝ የገዛችና የጠበቀችኝ ማለት ነው። ግን ሳየው ማለት ነው ማነት እዚያ ያለኝ እናቴ ናት። ያ ረብ ሱብሃንአላህ። ድጋሚ በድጋሚ በሰላም እንድንገናኝ ዱአ አድርጉልኝ። በዚህ አጋጣሚ እናቴን መልሼ በሰላም እንዲያገኛት እሷም ከኔ ጋር ለመገናኘት እንደጓጓችሁ ሁሉ በሰላም እንድንገናኝ ዱአ አድርጉልኝ እላችኋለሁኝ ውዶቼ። እና የክርስቲያኖች ወገኖቼ እናንተንም ሰላም ብያለሁ። እንደምታዩት ገና እየመጣ ነው። የምትጠልቡ ሽሮና በርበሬ የምትጠልቡ ልጆች ክርስቲያኖችም ሙስሊሞችም ረመዳን እየመጣ ነው። መጥለብ ለምትፈልጉ አያችሁት። በነገራችን ላይ እኔ ፎቶውን ሳየው ማለት ነው እንደዚህ አልጠበቅኩም። ማለት ያኔ ስላችሁ ፎቶውን አይቼ ነበረ በቴሌግራም ላይ የጠለብኩት ማለት ነው።
እና እንደዚህ አልጠበቅኩም። አንዳንድ ጊዜ የሆነ የጠለባችሁት ቀርቶ ያልጠለባችሁት የሚመጣበት አጋጣሚ ስላለ እኔ እንትን አላልኩም ነበር። እና የምር የመጣ ቀን በጣም busy ነበርኩኝ። ማየት ከፍቼ ማየት አልቻልኩም። እንግዲህ ሁለቶችም እሷም እህቴ ናት፣ እሱም ወንድሜ ነው። ባልና ሚስት ናቸው። በነገራችን ላይ እዚሁ አጅማን ናቸው። አጅማን ነው ነበሩ ፊት፣ አሁን እኔ እንጃ። እና በቃ እንትን አላልኩም፣ አላመንኩም ነበር። የእውነት እንደዚህ ፎቶ ላይ እንደማየው አለ ነው ያልኩት ማለት ነው። እና በነገራችን ላይ ላልጨርሰው ስለምችል ማውጣት አይገባኝም። መሽቷል። እንቅልፌ እንደምታዩት እያገናጀጀኝ ነው። እና ውዶቼ ለማይሞላ ዱንያ ብር ብር አትበሉ። አንዳንድ ጊዜ ራሳችሁን እስቲ እንትን በሉ፣ ራሳችሁን ትሪት አድርጉ ማለት ነው። በማንኛውም ነገር አንዳንድ ጊዜ የፍላጎታችንን ላለማድረግ እና ገንዘቡን ወዲያ አገር ቤት ለማለት እንትን እንላለን። እንደምታዩት ህይወት አጭር ናት። ለማሩ ነው ወይ እንደዚህ የምትይ ወይም ለድርቆሹ ነው ለምንኛው ነው እንደዚህ የሚያስብልሽ ልትሉ ትችላላችሁ። ግን ለሱ ብቻ አይደለም። የሆነ ነገር በቃ የሆነ መግዛት እየፈለጋችሁ ማድረግ እየፈለጋችሁ እራሳችሁ ለእናንተ ያልሆነ ለማን ነው የምታደርጉት? አገር ቤትም ለእናንተው ነው፣ እዚህም ለእናንተው ነው። ስለዚህ አትቆራመዱ ብዙ ማለት ነው። ብዙ ለእዱንያ እንትን አትሰቡ፣ አባካኝም አትሆኑ። የምትፈልጉትን ነገር እያደረጋችሁ አባካኝ ሳትሆኑ ለወንድ ምናምን እንትን አትበሉ እንጂ ራሳችሁን ትሪት ማድረግ ራሳችሁን እንትን ማለት አለባችሁ ማለት ነው። የምትፈልጉትን ነገር በቀላሉ የተካበደ ሳይሆን ምናምን። አሁን ለምሳሌ አንዳንድ ጊዜ ወዲ ሀገር ብቻ እዚህ ቁርምድ እያልን ለእግራችን ጫማ መዳሞችን ታልገዙልን ብላችሁ መዳሞችን እየጠበቃችሁ ራሳችሁን የምትጎዱ ልጆች አላችሁ። ያ ሞኝነት ነው የምር። እናንተ እኮ ነገ ምን እንደምትሆኑ አታውቁ። ነገ ምን እንደሚገጥማችሁ ነገ ምን እንደሚገጥመን አናውቅም። እና ያ ደግሞ ያምን እንትን የምንለው ነገር በልክ በልክ መሆን አለበት። ራሳችሁን ሳትጎዱ። እና ውዶችዬ አሁን ክፍሌ ነው ያለሁት። እኔ ማርቤል ልሰራው ነበር ቪዲዮ ማለት ነው። ግን ካርታ እየተጫወቱ ልጆችና አባታቸው ባልና ሚስት ቤተሰቡ ካርታ ይጫወታሉ፣ ይጮጮሃሉ፣ ይደባደባሉ እና አላሰሩኝም ነበር። ለዛ ነው እዚህ የመጣሁት ማለት ነው። እና ግዙ እላችኋለሁ። ስልክ ቁጥራቸውን አስቀምጥላችኋለሁ። ምርጥ ነው እላችኋለሁ። እንደምታዩት በቡናም እያደረጋችሁ መጠጣት ትችላላችሁ።
ታውኳችሁ እንዴ?